የረመዳን ሌሊቶችን የቆመ ያለፈው ወንጀሉ ይሰረዝለታል የሚለውን ሐዲስ በማሰብ የደከመውም ቢሆን ቆሞ ሊሰግድ ሙሉን ሊሰግድ ይገባዋል። ረመዳን የስንፍና ሳይሆን የጉብዝና ወር ነው። ሌላኛው ጥያቄ ሶላት ላይ ረበና ወለከል ሐምድ የሚለውን ቃል ሁሌ ተሳስቼ በተለምዶ ወረበና ወለከል ሐምድ ነው የምለው፣ የመርሳት ስጁድም አላደርግም፣ ሶላቴ ይበላሻል ወይ? እንዲሁም በጀማዓ እየተሰገደ በግለሰብ ዋጅብ የሆነ ነገር ብንረሳ ለብቻችን ነው የመርሳት ስጁድ የምናደርገው? ያብራሩልኝ የሚል ጥያቄ። ነቢያችን ዓለይሂ ሰላቱ ወሰላም አውቆ ያስመለሰ ቀዳ ያውጣ፣ ሳይፈልገው ትውከት የወጣበት ምንም የለበትም ብላ። ብሩሽ መንካቱ ትውከት እንዲወጣ የሚያደርግ ከሆነ አውቆና ሆን ብሎ ማስመለስ ነው የሚሆነው። በተለይ ሳስመልስ ይወጣልኝ በሰላም ጾሜ አፈጥራለሁ በሚለው መሰረት ሰላም እንዲያገኙ በሚል ከሆነ ብሩሽ ተጠቅሞ ትውከት የሚወጣው ይሄ ሆን ብሎ ማስመለስ ነው፣ ጾምን ያፈርሳል። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወተዋብ። አማ በዕድ። ይህ ቁጥር 144 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አካባቢያችን ያለው ምንሰግድበት መስጅድ ግቢ ውስጥ ቀብር አለ። ቀብሩም በፊት የነበሩ የመስጅዱ ኢማም ናቸው። ግን ቂብላ ወደ ቀብሩ አይደለም፣ ቀብሩ ያለው በጀርባ ነው። እዛ መስጅድ ውስጥ መስገድ እንዴት ይታያል የሚል ጥያቄ ነው። መስጅድና መቃብር ሊለያዩ ይገባቸዋል። ሶላተል ጀናዛ ያለፈው ሰው ካልሆነ በስተቀር መቃብር ውስጥ ሶላት መስገድ የተከለከለ ነው። ቀድሞ የተገኘው መስጅዱ ከሆነ የመቃብሩ ቦታ መቀየር አለበት። ቀድሞ የተገኘው መቃብሩ ከሆነ ደግሞ የመስጅዱ ቦታ መቀየር አለበት። መስጅድና መቃብር አብረው መሆናቸው የሽርክ መዳረሻ ሊሆን ይችላል። ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ላይ ሰሐቦቻቸውን መቃብር መዘየር ከልክለው ነበር። ከጊዜ በኋላ ኢማን፣ ተውሂድ ልባቸው ውስጥ ስር ሲሰደና ሽርክና ተውሂድን ጠንቅቀው ሲያውቁ አዋጅ መቃብርን መዘየር ከልክያችሁ ነበር፣ አሁን መቃብርን ዘይሩ፣ መቃብርን መዘየር አኼራን ያስታውሳችኋል ብለዋል ዓለይሂ ሰላቱ ወሰላም። መቃብር ውስጥ ወደ መቃብር መስገድ የተወሰኑ የፊቅህ ሊቃውንት የተጠላ እንደሆነ፣ ሌሎች ደግሞ ሐራምና ክልክል እንደሆነ ተናግረዋል። ምንም እንኳ መቃብር የሚባለው ቁጥሩ ሶስትና ከዛ በላይ ሲሆን ነው። ከዛ በታች ከሆነ የመቃብር ስፍራ አይባልም። እንደዚህ አይነት ቦታ ላይ መስገድ መቃብር ውስጥ እንደ መስገድ አይቆጠርም ቢሉም መስጅድና በላጭና የተሻለው የሽርክን በር ከመዘጋጋት አንጻር ቀጣዩ ትውልድ መጥቶ ይህ ሰው ለየት ተደርጎ መስጅድ ውስጥ የተቀበረው ወልይ ስለሆነ ነው፣ ሷሊሕ ስለሆነ ነው፣ በሱ ወደ አላህ መቃረብ እንችላለን ወዘተ እያሉ ዲን ሊያበላሽ ስለሚችል መለየት ነው። ስለዚህ የሚመለከተውን አካል ይሄን ችግር እንዲያስተካክል መምከርና አካባቢው ላይ ያለ ከእንዲህ አይነት የተጠላ ተግባር የጠራ መስጅድ ላይ ሄዶ መስገድ ነው። ሌላኛው ጥያቄ ተራዊህ ሲሰገድ አንዳንድ ሰዎች ኢማሙ ሩኩዕ እስኪወርድ ድረስ ሶላት ሳይጀምሩ ቁጭ ብለው ይጠብቁና ልክ ኢማሙ ወደ ሩኩዕ ሊወርድ ሲል ተነስተው ሶላት ይጀምራሉ። ይህ ተግባር እንዴት ይታያል? ተገቢ አይደለም። የተሟላ አጅር ለማግኘት ኢማሙ ተክቢረተል ኢሕራም እንዳደረገ እሱን ተከትሎ ተክቢረተል ኢሕራም ማድረግና ከእሱ ጋር አብሮ መጨረስ በላጭ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከኢማም ጋር እስኪጨርስ ድረስ አብሮ የሰገደ ሌሊቱን ሙሉ ሲሰግድ እንዳደረ ይቆጠርለታል ተብሏል። ሶላት ውስጥ ተክቢረተል ኢሕራምን ማግኘት የላቀ ምንዳ እንዳለውም በጥቅሉ ሐዲሶች ያሳያሉ። ይሄን የሚያደርጉት በህመምና በድካም ምክንያት ከሆነ ከኢማሙ ጋር አብሮ ሐርሞ ቁጭ ብሎ መስገድ ይቻላል። የተወሰነ ቁጭ ብለው ሰግደው ሩኩዕ ሊያደርግ ሲል ተነስቶ መቆምም ይቻላል። በእድሜና በአቅም ችግር የዚህ ምክንያቱ ቁጭ ብሎ ሩኩዕ ሊያደርግ ሲል የመነሳቱ ምክንያት ህመም ከሆነ የመግፋት ከሆነ፣ እማ ወጣት የሆነ ሰው አቅም ያለው ሰው ኢማሙ ተክቢራ እንዳደረገ ወዲያው ተከትሎ ተክቢራ ሊያደርግ ኸይር ስራ ላይ ሊጸናና ሊሽቀዳደም ይገባዋል።
ኢማሙ ሩኩዕ ሊያደርግ ሲል ተነስቶ የገባ ሰው ፋቲሓ ያመልጠዋል። የተለያዩ ሐዲቶች ላይ ፋቲሓን ያልቀራ ሰው ሶላት የለውም የተባለበት ሁኔታም ስላለ ወይም መቅራት ወይም ሶላት ውስጥ ገብቶ ከኢማሙ ጋር ፋቲሓ ማድመጥ የግድ ነው። ስለዚህ የተሟላ ምንዳን የፈለጉ ትክክለኛውን ሶላት ተራዊህ ሰግደው አጅር ማግኘት የፈለገ ከኢማሙ ተከትሎ ተክቢራ ሊያደርግ፣ ኢማሙ ሲያሰላምት ሊያሰላምት፣ ዑድር ካለው ቁጭ ብሎ ሶላቱን ጀምሮ የተወሰነ ካረፈ በኋላ ተነስቶ ሊቆም ይገባዋል እንጂ ቁጭ ብለው እያወሩ የተጫወቱ ቆይተው ሩኩዕ ሊያደርግ ሲል መሄድ ያልተሟላ ሶላት መስገድ ነው የሚሆነው። ወጣቱ በተለይ ከዚህ መራቅ አለበት። አላህ የሰጠውን ጉልበት በአላህ መንገድ በዲን በሶላት ሊጠቀምበት፣ የረመዳን ሌሊቶችን እየቆመ ያለፈው ወንጀሉ ይሰረዝለታል የሚለውን ሐዲስ በማሰብ የደከመውም ቢሆን ቆሞ ሊሰግድ ሙሉን ሊሰግድ ይገባዋል። ረመዳን የስንፍና ሳይሆን የጉብዝና ወር ነው። ሌላኛው ጥያቄ ሶላት ላይ ረበና ወለከል ሐምድ የሚለውን ቃል ሁሌ ተሳስቼ በተለምዶ ወረበና ወለከል ሐምድ ነው የምለው፣ የመርሳት ስጁድም አላደርግም፣ ሶላቴ ይበላሻል ወይ? እንዲሁም በጀማዓ እየተሰገደ በግለሰብ ዋጅብ የሆነ ነገር ብንረሳ ለብቻችን ነው የመርሳት ስጁድ የምናደርገው፣ ያብራሩልኝ የሚል ጥያቄ ነው። ማእሙም ወይም ኢማምን ተከትሎ የሚሰግድ ሰው ለብቻው የሚያደርገው ስጁድ ሰህው ምናልባት መስቡቅ ሆኖ ወደ ሶላት የገባው ኢማሙን የተከተለው ዘግይቶ ሆኖ ያመለጡት ረካዎችን እየሞላ የተሳሳተው ነገር ካለ ኋላ ላይ ከኢማም ከተለየ በኋላ በገጠመው ስህተትና መርሳት ለብቻው ስጁድ ሰህው ሊያደርግ ይችላል። ይሄም ከኢማም ከተለየ በኋላ ነው፣ ኢማሙ ካጠናቀቀ በኋላ ነው። ማእሙም ሆኖ ኢማምን ተከትሎ የሚሰግድ ሰው ስጁድ ሰህው የለበትም፣ ተከታይ ስለሆነ ኢማሙ የሚያደርገውን ተከትሎ ስለሚያደርግ የሆነ ዋጅብ አጉድሎ እንኳ ቢሆን ኢማምን መከተሉ ይክሳል። ኢማሙ ኃላፊነቱን ይወስዳል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አልኢማሙ አቡ ዳውድ፣ ኢማሙ ትርሚዚ፣ ሌሎችም በዘገቡት ሐዲስ الإمام ضامن ያሉት ኢማም ኃላፊ ነው፣ ጠባቂ ነው። የተከታዮችን ሶላት አፈጻጸሙን ቁጥሩን ይጠብቃል፣ ኃላፊ ሆኖ ይመራል ብለዋል። ስለዚህ ማእሙም ኢማምን ተከትሎ ሲሰግድ ስጁድ ሳህው የለበትም። ረበና ወለከል ሐምድ የሚለውን በተመለከተ አብዛኞቹ ዑለሞች ዘንድ ረበና ወለከል ሐምድ የሚለው ግዴታ አይደለም። በኢማሙ አሕመድ መዝሀብ መሰረት ነው ረበና ወለከል ሐምድ የሚለው ለኢማምም ለማእሙምም ለብቻው ለሚሰግድም ሰው ዋጅብ ነው። አውቆ ከተተወ ሶላት ያበላሻል የሚሉት ወይላ አብዛኞቹ ፉቃሃዎች ኢማም አሕመድም በአንድ አስተያየታቸው ረበና ወለከል ሐምድ የሚለው ሱና ነው። ይሄን መተው ሶላትን አያበላሽም። ረበና ወለከል ሐምድ እላለሁ ተብሎ አንድ ፊደል ተጨምሮ ወረበና ወለከል ሐምድ የተባለው በመርሳት ከሆነ በመሳሳት ከሆነ ምንም ችግር የለም። ከእንግዲህ ጥንቃቄ ማድረግና ድንገት እንኳ ይሄ ከተከሰተ ስጁድ ሰህው ማድረጉ መልካም በላጭ ይሆናል። ሌላኛው ጥያቄ የተራዊህ ሶላት ስንሰግድ ሩኩዕና ስጁድ ላይ የምንለውን አዝካር አንዱን እየደጋገምን ነው የምንለው ወይስ የተለያየ አዝካሮችን እየቀያየረን ማለት እንችላለን? ስጁድ ዱዓ መቅቡል የሚሆንበት አጋጣሚ ነው። ነቢያችን ሰላቱ ወሰላም የሰው ልጅ ከመቼውም በላይ ወደ ጌታው ቅርብ የሚሆነው ስጁድ በሚደፋበት ጊዜ ነው። ስጁድ ላይ ዱዓ ብዙ፣ ስጁድ ላይ የምታደርጉት ዱዓ ተቀባይነት ያገኛል ተብሎ ተስፋ ይደረጋል፣ ያገኛል ተቀባይነት ብላ። የትኛውም ሶላት ላይ ስጁድ በሚደረግበት ጊዜ ቢያንስ ሶስት ጊዜ سبحان ربي الأعلى፣ سبحان ربي الأعلى፣ سبحان ربي الأعلى ይባላል። سبحانك اللهم ربنا وبحمدك اللهم اغفر لي ማለትም ይቻላል። ከዛ በኋላ የፈለጉትን ዱዓ አንድም ይሁን ከዛ በላይ ደጋግሞ ማድረግ ይቻላል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ስጁድ አብዙበት ብለዋል። የሚችሉት አንድ ዱዓ ከሆነ ያንን ሶስት ጊዜ፣ አምስት ጊዜ፣ ሰባት ጊዜ፣ 9፣ 11 ጊዜ ከዛም በላይ መደጋገም ይቻላል። ሌሎች የተለያዩ ዱዓዎችን የሚያውቁ ከሆነ የፈለጉትን አይነት ዱዓ እየመረጡ ማድረግ ይቻላል። አረብኛ የማይችል የሚከብደው ሰው ለመማር ጥረት ከማድረግ ጋር በራሱ ቋንቋም ዱዓ ቢያደርግ ምንም ችግር የለው። ስጁድ ላይ ግዴታ የሆነውን ዱዓ ካደረገ በኋላ سبحان ربي الأعلى፣ سبحان ربي الأعلى ሶስት ጊዜ፣ አንድ ጊዜ ነው ግዴታ የሚሆነው ተብሏል። እስከ ሶስት ቢሆን መልካም። ተስቢሑንም 3፣ 5፣ 7፣ 9፣ 11 ማድረጉ ይወደዳል። ለብቻ ከሆነ የሚሰግዱት ወይም ሰጋጆች በቁጥር የተገደቡ ሆነው ዛሬ ረዘም ያለ ሶላት እንስገድ ብለው ከተስማሙ እዘን ስጁድ ላይ ከተስቢሑ ግዴታ ከሆነው ዚክር በተጨማሪ የፈለጉትን ዱዓ ማድረግ ይቻላል። ሩኩዕ ላይ ግን አላህን ማላቅ ነው ሩኩዕ ላይ የሚወደደው። أما الركوع فعظموا فيه الرب ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሩኩዕ ላይ አላህን አልቁ፣ አላህን አወድሱ፣ سبحان ربي العظيم፣ سبحان ربي العظيم፣ سبحان ربي العظيم በሉ ብለዋልና ሩኩዕ ላይ በሩኩዕ ወቅት የሚባለውን ዝክር የሚችሉትን ያክል ለብቻ ከሆነ የሚሰግዱት የሚፈልጉትን ያክል መደጋገም፣ ኢማም ከሆኑ ከኋላ ያሉ ሰዎችን ሁኔታ ባገናዘበ መልኩ፣ ማእሙም ከሆኑ ኢማሙ سمع الله لمن حمده እስኪል ድረስ መደጋገም። ሌላኛው ጥያቄ እኔ እርጉዝ ነኝ፣ ትውከትም አለብኝ። ላለማስታወክ እጥራለሁ፣ ግን ጥርስ ብሩሽ በምጠቀምበት ጊዜ አልቆጣጠረውም። ውሃ ነክ ነገር ያስመልሰኛል። ይህ ካልወጣልኝ ቀኑን ሙሉ ያመኛል። ከወጣልኝ በሰላም ጾሜ አፈጥራለሁ። ይህ በመሆኑ ጾሜ ሊበላሽብኝ ይችላል የሚል ጥያቄ። ሆን ብሎና አውቆ ማስመለስ ጾምን ያበላሻል። ሳይፈልጉት በራሱ ጊዜ የወጣ ትውከት ጾምን አያበላሽ። ነቢያችን ዓለይሂ ሰላቱ ወሰላም አውቆ ያስመለሰ ቀዳ ያውጣ፣ ሳይፈልገው ትውከት የወጣበት ምንም የለበትም ብላ። ብሩሽ መንካቱ ትውከት እንዲወጣ የሚያደርግ ከሆነ አውቆና ሆን ብሎ ማስመለስ ነው የሚሆነው። በተለይ ሳስመልስ ይወጣልኝ በሰላም ጾሜ አፈጥራለሁ በሚለው መሰረት ሰላም እንዲያገኙ በሚል ከሆነ ብሩሽ ተጠቅሞ ትውከት የሚወጣው ይሄ ሆን ብሎ ማስመለስ ነው፣ ጾምን ያፈርሳል። ነፍሰ ጡር የሆነች ሴት ጾም ከከበዳት ማፍጠር ትችላለች ተብሏልና በሸሪዓችን ሳይቸገሩ ሳይሰቃዩ መጾም ከተቻለ መልካም። መቸገርን መሰቃየትን ካስከተለ በጊዜው በልቶ በሌላ ጊዜ ችግሩ ሲቀረፍ ቀዷ ማውጣት ነው። ሌላኛው ጥያቄ እድሜ 22 ነው። ረመዳንን መጾም ከጀመርኩ አንድ ዓመት ሲሆን ከዚህ በፊት ጾሜ አላውቅም፣ የዲን ግንዛቤም የለኝም ነበር። ሳውዲ ከመጣሁ ነው የተማርኩት። ቀዷ ማውጣት አለብኝ ወይስ ምን ማድረግ አለብኝ? ያብራሩልኝ የሚል ጥያቄ ነው። እውቀትና ዒልም ያለበት አካባቢ ላይ ከመኖር ጋር ባለማወቅና ባለመጠየቅ ለዲን ቦታ ባለመስጠት ምክንያት ከሆነ ለአካለ መጠን ከደረሱበት ጊዜ ጀምሮ እስከ 20 ምናምን ዓመት ድረስ ያልተጾመው ያለፉ ዓመታትን ለአካለ መጠን ከደረሱበት ጊዜ ጀምሮ ያልተጾሙ ዓመታትን ቆጥሮ ቀዷ ማውጣት ግዴታ ይሆናል። ያሉበት አካባቢ ምንም አይነት እውቀት የእውቀት ምልክት ካልነበረና ፈልጎ ጠይቆ መማር ማወቅ ማይቻልበት ሀገርና ሁኔታ ላይ ከሆነ እነዚህ ዓመታት ሳይጾሙ ያለፉት ካወቁበት ጊዜ ጀምሮ የጾሙት በቂ ነው። በቀጣይ ሱና ጾም ማብዛት፣ በቀሪው ህይወት የሚገጥሙ ረመዳኖችን አስተካክሎ አሳምሮ መጾም። ሌላኛው ጥያቄ በህይወት ላሉ ወላጆች ወይም ሌላ ሰው አጅሩ ይድረሰው ብለን ሰደቃ መስጠት እንችላለን ወይስ ለሞቱ ብቻ ነው ይህ ነገር የሚቻለው የሚል ጥያቄ ነው። ሰደቃ ለሞተም ይሁን በህይወት ላለ ሰው በሱናው በሸሪዓው መሰረት ከተተገበረ አጅሩ ይደርሳል። ልክ ሰደቃው ሲደረግ ለገሌ ተብሎ ተነይቶ እስከተደረገ ድረስ ይህ በመልካም ነገር መተባበር ውስጥ ይገባል። ከእናንተ ውስጥ ወንድሙን ወገኑን መጥቀም የቻለ ያድርግ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ውስጥም ይካተታል። ሸርጡን ስነ ስርዓቱን አሟልቶ እስከተደረገ ድረስ ሰደቃ ያደረገውም አካል አጅር ያገኛል። ለወገኑ፣ ለዘመዱ፣ ለወዳጁ ሰደቃ ያደረገው አካል በዛ ሰደቃ ለራሱም ጭምር ተጨማሪ አጅር ያገኛል። የተወሰኑ ዑለሞች ሰደቃ ለሰጠለት ሰው የሚሰጠውን አይነት አጅር ለሱም ይሰጠዋል ብለዋል። ሌሎች ሙሉ በሙሉ ተመሳሳይ ምንዳ ሳይሆን ለሰው በጎ የማድረግን ጥቅል ምንዳ ያገኛል ብለዋል። ስለዚህ በጥቅሉ ሰደቃ ለሞተም ይሁን በህይወት ላለ ሰው ተነይቶ ከተሰጠ አጅሩ ይደርሳል። ሌላኛው ጥያቄ ዘካተል ማልን ካንሰር ለተያዘና እርዳታ ለጠየቀ ሰው መስጠት ይቻላል? ስምንቱ ዘካተል ማል የሚሰጣቸው ሰዎችስ እነማን ናቸው? ያብራሩልኝ የሚል ጥያቄ ነው። የታመመው አካል ራሱ የሚታከምበት አቅም ከሌለው፣ ዘመድ ቤተሰብ ረድቶትም መታከም ካልቻለ፣ ምግብና መጠጥ ያጣ ሰው ተቸግሯልና ዘካ ይገባዋል እንደሚባለው ሁሉ መታከም መድኃኒት መግዛት ያልቻለም እዚህ ውስጥ ይካተታል። ነገር ግን ሰዎች በግላቸው ማድረግ ያለባቸውን እርዳታ ሆን ብለው እየጠበቁ በዘካ ገንዘብ እየሸፈኑት በዋነኝነት በግንባር ቀደምነት ዘካ እንዲሰጣቸው አላህ ያዘዘን የዕለት ጉርስ የሌላቸው ድሆችን አቅመ ደካሞችን መጉዳትን የሚያስከትል መሆን የለበትም።
በየጊዜው የተለያዩ ከባባድ ህመሞች ገጥመዋቸው እርዳታ የሚጠይቁ ሰዎች አሉ። እንዲህ አይነት ጊዜያዊ ችግሮችን ሰዎች አላህ ከሰጣቸው ቀንሰው እየሰጡ ነው ሊቀርፏቸው የሚገባው እንጂ በዓመት አንድ የሚወጣ በመሰረቱ የምስኪኖች የፈቂሮች ሐቅ የሆነውን ዘካ እየተሰጠ ምስኪኖች በየዓመቱ የቤት ኪራያቸውን ቀለባቸውን ለመሸፈን ዘካ የሚጠብቁ ሰዎችን ባለ ሐቆችን የሚጎዳ መሆን የለበትም። ሆኖም በምንም መልኩ የሕክምና የመድኃኒት ገንዘብ ማግኘት ላልቻለ ሰው ዘካተል ማል መስጠት ይቻላል። ስምንቱ ዘካ የሚገባቸው ሰዎች እነማን ናቸው የሚለውን በተመለከተ አላህ ተባረከ ወተዓላ ሱረቱ ተውባ ቁጥር 60 ላይ ዘርዝሯቸዋል። ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم አልአያ ግልጽ በሆነ መልኩ ተዘርዝረው ተቀምጠዋል። ኢነማ ብሎ አላህ ገድቦ አስቀምጦታል። የዘካ ሰደቃ የሚገባቸው ሰዎችማ ፈቂሮች፣ ምስኪኖች፣ ዓሚል ዐለይሃ የሆኑ ሰዎች ናቸው ኢላ አኺሪሂ ብሏል። ከነዚህ ውጭ ለማንም መስጠት አይቻልም ማለት ነው። አንደኛ ፈቂር ነው። ፈቂር ማለት ደሃ ማለት ነው። ሁለተኛው ምስኪን ነው። ምስኪን ማለትም ደሃ ማለት ነው። ተቀራራቢ ናቸው። ነገር ግን አብረው ሁለቱ ጎን ለጎን ከተጠቀሱ አንዱ ከሌላኛው የበለጠ ችግር ላይ ያለ ማለት ተፈልጎበት ይሆናል። ፈቂር ማለት ከሚያስፈልገው ገንዘብ ወጪ የተወሰነውን አግኝቶ አብዛኛውን ያላገኘ ማለት ነው። ምስኪን ከሱ ትንሽ የሚሻል ማለት ነው። በተቃራኒ ዞሮ ዞሮ ሁለቱም ደሃ፣ የተቸገረ፣ አቅመ ደካማ ማለት ነው። ታሞ መታከሚያ ያጣ እዚህ ውስጥ ይካተታል። ሶስተኛው ወልዓሚሊን ዐለይሃ ዘካን ዘካ ከሚያወጡ ሰዎች እየተቀበሉ እየሰበሰቡ አምጥተው ለሙስሊሞች ግምጃ ቤት የሚያስረክቡ ተብሏል። ይሄ እስላማዊ መንግስት ባለበት ዘመንና ቦታ ላይ የሚገኙ ዘካ የሚገባቸው ሰዎች ናቸው። ባለስልጣናት ዘካን በተቀናጀ መልኩ ሰብስበው ለሚገባቸው አካላት የሚያደርሱበት ስርዓት ኖሯቸው ዘካ ከሚወጣበት ንብረት እንስሳት በየቦታው የሄዱ ቆጥረው ተረክበው አምጥተው ለዘካ የተዘጋጀ ስፍራ ላይ ወይም ተረካቢዎች ወስደው የሚያስረክቡ ሰዎች አሉ። ሙሉ ስራቸው ይሄ የሆነ ለነዚህ ዘካተል ማል ይሰጣል። በተረፈ አንድ ባለሀብት በሱ ድርጅት ስር ለሚሰሩ ሰራተኞች የዘካ ንብረት ስለቆጠሩ ዘካ ይሰጣቸዋል ማለት አይደለም። العاملين عليها አሁን በተብራራው መሰረት እስላማዊ መንግስት ኖሮ ዘካን ከባለ ሀብት ተቀብሎ ለሚገባቸው አካላት የሚያደርስ ከሆነና ይሄን ስራ የሚሰሩ ሲኖሩ ነው። አራተኛው ወልሙአለፈቲ ቁሉቡሁም የሚለው አዲስ ወደ ዲን እስላም የገቡ አሊያ ደግሞ ሊገቡ የተቃረቡ እነሱ ወደ እስላም ቢገቡ ቤተሰቦቻቸው፣ ዘመዶቻቸው እነሱ ተጽዕኖ የሚያደርጉባቸው ሰዎች አብረዋቸው ይሰልማሉ፣ ጥቅም አለው። አሊያ ደግሞ ሰልመው በመስለማቸው ምክንያት ተገለው ተበድለው ልባቸው አረጋ ያላቸው በችግር ውስጥ ያሉ ይጽናኑ ዘንድ ይጸኑ ዘንድ ዘካ ይገባቸዋል። አምስተኛው ወፊ ሪቃቢ ከባርነት ነፃ መውጣት ለሚፈልጉ ተብሏል። ወፊ ሪቃቢ የሚለው ውስጥ በዕዳ ተይዞ የታሰረ ሰውም ይካተታል። የባሪያነትን ስርዓት ለማጥፋት እስላም ትልቅ ስራ ሰርቷል። ባሪያነት የተጀመረው ነቢይ ሲመጡ አይደለም፣ ከዛ በፊትም አለ። እስከ ቅርብ ጊዜ ድረስ ሰለጠኑ የሚባሉ ምዕራባውያን ዘንድ አሜሪካ ውስጥ ሁሉ ነበር። እስላም ነው ከምንም ከማንም በላይ የባሪያነትን ስርዓት ለማጥፋት ጥረት ያደረገው። የተለያዩ ጥፋቶችን ያጠፉ አላህን ያስቆጡ ሰዎች ለወንጀላቸው ለኃጢአታቸው ማበሻ እንዲሆን ባሪያን ነፃ አውጡ ብሎ እስላም ያዘዘበት አጋጣሚም አለ። ስለዚህ ባሪያ ከባርነት ነፃ ለመውጣት ለአለቃው የሚከፍለውን ገንዘብ ካጣ ከዘካ ሁሉ እንዲሰጠው ታዟል። አምስተኛው ወልጋሪሚና ዕዳ ያለባቸው ነው። ዕዳ ሁለት አይነት ነው። ሰዎች ተጣልተው ሰዎችን ለማስታረቅ ዕዳ ውስጥ የገባ ሰው ያለምንም ጥርጥር ከዘካ ገንዘብ ይሰጠዋል። ለግሉ ጉዳይ ዕዳ ውስጥ የገባ ዘካ ይሰጠዋል አይሰጠውም፣ ቀጠን ያለ ኺላፍ አለበት። ትክክለኛው ሆን ብሎ በየጊዜው በግዴለሽነት ዕዳ ውስጥ የገባ አውቆ የሰው ገንዘብ እያጠፋ ከዘካ እቀበላለሁ በማለት የማይታወቅ እስከሆነ ድረስ እንዲሁ ሳያስበው ሳይፈልገው ከሆነ ዕዳ ውስጥ የገባው ለራሱ ለግሉ ባደረገው እንቅስቃሴ የሚሆን የተጣላ ሰውን ሁለት የተጣሉ ጎሳዎችን ለማስታረቅ በጥቅሉ የሰው ልጆችን ለመጥቀም በሚያደርገው እንቅስቃሴ ዕዳ ውስጥ ገብቶ ዕዳ ያለበትም ከዘካተል ማል ዕዳው ይከፈልለታል፣ ባለ ሀብት እንኳ ቢሆን። ለግሉ ብሎ ዕዳ ውስጥ የገባ ግን አቅም ከሌለው፣ የሚከፍልበት አቅም ከሌለው ከዘካተል ማል የሚከፈልለት። ሰባተኛው في سبيل الله፣ በአላህ መንገድ ለሚታገሉ። በአላህ መንገድ የሚታገሉ ማለት ጂሃድ ነው። በዋነኝነት ጂሃድ في سبيل الله እንደሆነ ሁሉም ዑለሞች ይስማማል። ከዛ ውጪ ሐጅን፣ ለዕልም መጓዝን ጂሃድ ውስጥ ይካተታል ያሉ ዑለሞች አሉ። አልፎ ሁሉ መስጂድ መድረሳ መስራትም እዚህ ውስጥ ይገባል ያሉ አሉ። ነገር ግን በላጭና ተመራጩ في سبيل الله የሚለው ጂሃድ ማለት ነው። በርካታ ዑለሞች ዕልምም ጂሃድ ነው በማለት ዕልም ላይ የተሰማራ አካል የሚያስፈልገውን ወጪ፣ ለዕልም የሚያስፈልጉት መሳሪያዎችን ከዘካ ገንዘብ ቢያገኝ፣ ሙሉ በሙሉ ጊዜውን ለዕልም በመስጠቱ ምክንያት የሚበላውን የሚጠጣውን ካጣ የሚበላውን የሚጠጣውን ከዘካ ገንዘብ ከዘካ ቢያገኝ ችግር የለውም፣ እዚህ ውስጥ ይካተታል ብለዋል። በመጨረሻ ስምንተኛው እብኑ ሰቢል። እብኑ ሰቢል ማለት የመንገድ ልጅ ማለት ነው። የመንገድ ልጅ የተባለው ከአንድ ሀገር ወደ ሌላ ሀገር እየተንቀሳቀሰ መሀል ላይ ችግር ገጥሞት ወዳሰበው የሚደርስበትን አቅም ያጣ ማለት ነው። ወደ ሀገሩ የሚያደርሰውን፣ ወደሚሄድበት የሚያደርሰውን ያክል ከዘካ ገንዘብ ይሰጠዋል፣ ሀገሩ ላይ እንኳ ባለ ሀብት ቢሆን። እነዚህ ናቸው ስምንቱ ዘካ የሚገባቸው ሰዎች። ሌላኛው ጥያቄ ቤት አለኝ ግን የሰራሁበት አካባቢ ለዲን የሚመች አይደለም። እኔም እዛ መኖር አልፈልግም። ቤቱን ስሰራው ከቻልኩ ሸጬ ሌላ ቦታ እገዛለሁ፣ ካልቻልኩ ደግሞ እዛው እኖራለሁ ብዬ ነው ልኖርበት ልሽጠው አልወሰንኩም። ቤተሰቦችም እዛው ስለሆኑ አትሽጪው፣ ሸጠሽ ሌላ ቦታ አይገዛልሽም ይሉኛል። እኔም አልወሰንኩም። ቤቱ ዘካ ይወጅብበታል አሁን የሚል። መጀመሪያ ሲገዙት ለመሸጥ ወስነው እስካልገዙት፣ ኋላ ላይም እሸጠዋለሁ ተብሎ እስካልተወሰነ ድረስ ዘካ አይወጅብበትም። ዘካ የሚወጅብበት ተወስኖ ለሽያጭ ከቀረበ ብቻ ነው። ሌላኛው ጥያቄ ባንክ ብር ነበረኝ፣ ዘካ ከወጀበበት ጀምሬ አወጣለሁ። የማወጣው አመት የሞላውን ብቻ ሳይሆን እጄ ላይ ካለም ትንሽም ይሁን ብዙ ወደ ባንክ ልኬ አብሬ ነው የማወጣው። ዘካ የማወጣበት ቀን ከደረሰ ደምወዝ ተቀብዬ አመት ከሞላው ብር ጋር ነው የማወጣው። ጥያቄ በእጅ ያለው ብርም አመት መሙላት አለበት? አመት ከሞላው ጋር አሁን በእጅ የያዝኩትን ዘካ ማውጣት ይጠበቅብኛል የሚል ጥያቄ ነው። በመሰረቱ ወርቅና ብር ላይ ዘካ የሚወጅበው በየአመቱ ነው። የንግድ ብር ከሆነ ትርፉ ካፒታሉን ዋናውን ብር ነው የሚከተለው። ለትርፉ ለብቻው አመት አይቆጠርለትም። ስራ ከጀመሩበት ብር የሚገኝ ትርፍ ለብቻው አመት መቁጠር ሳያስፈልገው አንድ ተብሎ ስራ ከጀመረበት፣ ስራ ከተጀመረበት፣ ብር ከተቆጠረበት ቀን ጀምሮ አመት ሲሞላ ዘካ ይወጣል። የአመት ታስቦ ዘካ ሲወጣ ከብሩ የተቀላቀለው ሳምንት ያልሞላው ብር ሁሉ ሊኖር ይችላል። ዋና የሚታየው መንቀሳቀሻው ብር ስራ የጀመረበት ቀን ነው። የንግድ ሳይሆን እንደ ደሞዝ በየወሩ የሚያገኙት ከሆነ እዚህ በተባለው መሰረት አንድ ጊዜ እጅ ላይ ያለውን ሙሉ ዘካ አውጥቶ ከዛ በኋላ በየአመቱ ማውጣትም ይቻላል። የተሻለና ቀለል ያለ መንገድ ነው። አንድ ብለው ደሞዝ ከተቀበሉበት እና ከወጪ ተርፎ ብር ካስቀመጡበት ቀን ጀምሮ አመት ሲሞላ በዛ ጊዜ አመት የሞላውን ገንዘብ ብቻ ለይቶ ዘካ በማውጣት አመት ያልሞላውን በየጊዜው እየጠበቁ አመት ሲሞላ ማውጣትም ይቻላል። ይሄ አድካሚ ሊሆን ይችላል። ከዚህ ይልቅ በአመት አንድ ቀን አንድ ጊዜ ተመድቦ በዛ ወቅት እጅ ላይ ያለውን ብር ዘካ ማውጣት። ይህ እጅ ላይ ያለው ብር በሙሉ ዘካ ወጅቦበት አይደለም፣ የንግድ ብር እስካልሆነ ድረስ። ይልቅ ዘካ የሚያወጡበትን ፕሮግራም ለማመቻቸትና በየጊዜው እየቆራረጡ ዘካ እያወጡ ላለመቸገር፣ እጅ ላይ ያለ ገንዘብ በሙሉ አንዴ ዘካ ሲወጣለት ጊዜው ያልደረሰም ገንዘብ ጭምር ዘካ ወጥቶ ሊሆን ይችላል። ነገር ግን ቀጣዩ የዘካ ጊዜ ሲመጣ ሁሉም ዘካ የወጀበበት ሆኖ በወቅቱ ነው የወጣ የሚሆነው። ለሂሳብ የሚመቸው የሚቀለው ይሄ ነው። ሌላኛው ጥያቄ 270 ሺህ ብር ባንክ ውስጥ አለኝ። የብዙ ዓመት ነው። ዘካ አውጥቼ አላውቅም። አባቴን አውጣልኝ ብለው አላወጣልኝም። እኔም ስደት ነኝ። ስንት ብር እንደሚወጅብበትም አላውቅም። መፍትሄ ካላችሁ ምከሩኝ። ከዚህም በግምት 10,000 ብር ለዘካ ብዬ በልቤ ነይቼ ለቤተሰብ ሳልናገር ለሚስኪን ብሰጥ ይበቃልኛል የሚል ጥያቄ ነው።
ዘካ ከእስልምና ማዕዘናት መሃል አንዱ ነው። ማንኛውም ሙስሊም ዘካ የሚወጅብበት ንብረት እጁ ላይ ካለ ጊዜውን ጠብቆ ዘካ የማውጣት ግዴታ አለበት። ባለማወቅ ሳያወጣ የቆየ ተውበት ከማድረግ ጋር ዘካውን ማውጣት አለበት። አላወቅኩም ተብሎ ያለፉ ዓመታት ዘካ አይቀርም። ምክንያቱም ዘካ ከገንዘብ ጋር የተያዘ ዒባዳ ስለሆነ ገንዘቡ እስካለ ድረስ ያለፉትን ጊዜያት በሙሉ ዘካ ማውጣት ግዴታ ይሆናል። የ270,000 የአንድ ዓመት ዘካው 6750 ነው። የስንት ዓመት ዘካ ነው ያልወጣለት? እሱን አውቆ ዘካ ባልወጣለት ዓመት ልክ ቀደም ሲል የተገለጸውን ቁጥር አባዝቶ ዘካ ማውጣት ነው። 2 ዓመት ካልሆነ ያልወጣለት 6750 ሲባዛ በሁለት 13,500 ይሆናል። እንዲህ ያለ ይቀጥላል። ይህ 2070 ሙሉ ሆኖ ለረጅም ዓመታት በሚቆይበት ጊዜ ነው። የሆነ ዓመት ላይ 200,000 ብቻ ከነበረ፣ የሆነ ጊዜ ላይ 150,000 ብቻ ከነበረ፣ የሆነ ጊዜ ላይ 250 ከነበረ ባለ ሂሳቡ ይሄን አረጋግቶና አውቆ በየዓመቱ ይደርስበት የነበረውን የዘካ መጠን ማውጣት ነው። ማንኛውም ዘካ ማውጣት የሚፈልግ ሰው ያለውን ገንዘብ የዘካ መጠን ለማወቅ በየጊዜው መጠየቅ አያስፈልግም። ያለንን ጠቅላላ ገንዘብ ለአርባ ማካፈል፣ ለአርባ ስናካፍለው የሚመጣውን ዘካ ማውጣት ነው። ለምሳሌ 200,000 ያለው ሰው 200ን ለአርባ ሲያካፍለው 5,000 ይሆናል። ስለዚህ የ200,000 ዘካው 5,000 ነው ማለት ነው። የ150,000 ብርን ዘካ ማወቅ የሚፈልግ ሰውም 150,000ን ለአርባ ማካፈል ነው። 3,750 ይሆናል። ወሃሉም መጀራ። በግምት 10,000 ብር ለዘካ ብዬ በልቤ ነይቼ ለቤተሰብ ሳልናገር ለምስኪን ብሰጥ ይበቃል ወይ ለሚለው በግምት ዘካ አይወጣም። እርግጠኛ መሆን ግዴታ ነው። እርግጠኛ መሆን ካልቻሉ በግምት ማውጣት ይቻላል። ነገር ግን ከፍተኛው ግምት ተይዞ የ3 ዓመት ዘካ ነው ያለብኝ፣ የ3 ዓመት ዘካ የዚህ ያክል ብር የ3 ዓመት ዘካ ስንት ነው ተብሎ ተሰልቶ ይሰጣል። ብሩ ስንት እንደሆነ ከመታወቁ ጋር ምን ያክል ጊዜ እንዳልወጣለት ከመታወቁ ጋር በግምት አይወጣም። የብሩን መጠን አውቀን ግን የስንት ዓመት እንዳላወጣን ካላወቀን ይሄኔ መቼ ነው ብር ማስቀመጥ የጀመርኩት ስራ የጀመርኩት ተብሎ ሂሳብ ተሰርቶ ዘካ ሳላወጣ የቆየሁትስ ምን ያክል ጊዜ ነው ተብሎ 3 ዓመት ነው 4 ዓመት የሚል ጥርጣሬ ካለ 4 ዓመት ይደረጋል። 2 ነው 1 ዓመት የሚል ጥርጣሬ ከሆነ ያለው 2 ዓመት ይደረጋል። ጥንቃቄ ለማድረግ ከፍተኛውን ቁጥር እንይዛለን። የሚወጅብብኝ 3000 ነው ወይ 3500 3500 ይደረጋል። 4000 ነው 5000 5000 ይደረጋል። አኺራን ከምናበላሽ አኺራችን ከሚጎዳ ዱንያ ቢጎዳ ነው የሚሻለው። ጉዳትም አይደለም። ዘካ ለአላህ ብሎ የሰጠ አላህ ይተካለታል። የትኛውም ሰው ራሱ ገዝቶ ራሱ ሰርቶ ያመጣውን ገንዘብ ዘካውን ለማውጣት ቤተሰብ ማሳወቅም ይሁን ማስፈቀድ አይጠበቅበትም። የአላህ ሐቅ ነው። ማንም መከልከል አይችልም። ባል ሚስቱን ዘካ እንዳታወጣ መከልከል አይችልም። አባት እናት ልጆቻቸው ዘካ እንዳያወጡ መከልከል አይችሉም። የእስላም የዲን መሰረት ትልቅ ወንጀል ነው ዘካ አታውጡ ብሎ መከልከል። ሌላኛው ጥያቄ ቤተሰብ ጋር አልኖርም፣ ዘካተል ፊጥር የምታወጣልኝ እናቴ ናት። አንዳንዴም እልክላታለሁ፣ ሳልክላትም ታወጣልኛለች። በዚህ ዓመት መላክ አልችልም፣ እናቴ ብታወጣልኝ ይሆናል። በመሰረቱ ዘካተል ፊጥር የሚወጅበው ሰዎች ራሳቸው ላይ ነው። የትኛውም ለአካለ መጠን የደረሰ ሙስሊም ዘካተል ፊጥር የማውጣት ግዴታ አለበት። ራሱ የሚያወጣበት አቅም የሌለው ሰው ቤተሰቦቹ ቢያወጡለት ችግር የለም። ሌላ ጓደኛ ዘመድ ቢያወጣለት ችግር የለም። ነገር ግን መፍቀድ አለበት። አውጡልኝ ብሎ መወከል ማዘዝ አለበት። ስለዚህ አቅም ካለ በዛው ባሉበት በጾሙበት ሀገር ማውጣት፣ እዛ ማውጣት ካልተቻለ እናትም ትሁን ሌላ ሰው እንዲያወጣ መወከል ያስፈልጋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ሰላም አለይኩም ወራህመቱላሂ ወበረካቱ።